ሰላም ጤና ይስጥልኝ ኢትዮጵያውያን ያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደምን ሰንብታችኋል? ሰበር ዜናዎችን ይዣለሁ። ኢትዮጵያውያን በዚህ የመረጃ ሰዓት ከምታደምጧቸው እጅግ ወሳኝ ጥብቅ ሰበር መረጃዎች መካከል በርካቶች በተጨፈጨፈባት ወለጋ አቅራቢያ የፋኖ ኃይል ውጊያ ስለመክፈቱ የሚያመላክቱ መረጃዎች ወጥተዋል። ከዚህ ጋር ተያይዞ የወጣው መረጃ ምን ይመስላል? የትኛው የፋኖ ኃይል በጉዳዩ ላይ መረጃዎችን አጣርቻለሁ፣ አስደምጣችኋለሁ። ኢትዮጵያውያን ከዚህ መረጃ ወጣ ስንል ደግሞ በርካታ ግለሰቦች አሁንም ተቃውሟቸውን ቀጥለዋል። የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራር አቶ ክርስቲያን ታደለም ማለዳውን ለመላ አማራ ሕዝብ ጥሪ አቅርበዋል። እጅግ ወሳኝ ነው። በርካቶችን አናግሯል። ጥሪያቸው ምን ይመስላል? ማንንስ ይመለከታል? በሚለው ዙሪያ የወጣውን መረጃ እንዲሁ በዚህ የመረጃ ሰዓት አስመለክታችኋለሁ። ኢትዮጵያውያን ፕሮፌሰር ፍቅሬ ቶሎሳን ጨምሮ በርካታ ምሁራንም የጠቅላይ ሚኒስትሩን አስተዳደርና እየወሰደ ያለውን የለዘብተኛ እርምጃ በተመለከተ መረጃዎችን አቀብለዋል። እሱንም በዚህ የመረጃ ሰዓት አስመለክታችኋለሁ። ኢትዮጵያውያን ከነዚህ መረጃዎች ወጣ ስንል ደግሞ ሁለት ጋዜጠኞች ለየት ያሉ መረጃዎችን ይፋ አድርገዋል። የቀድሞ የኢሳቱ ጋዜጠኛ መሳይ መኮንን ከጠቅላይ ሚኒስትሩ አስተዳደር ጋር በተያያዘ በርካቶችን ያነጋገረ ያልተደመጠ ጥብቅ መረጃ አጋልጧል። ምን ይመስላል? እሱንም የማስመለክታችሁ ይሆናል። ከብልጽግና ፓርቲና ከአመራሮቹ ጋር ቅርበት አላቸው ከሚባሉ ሁለት ሰዎች መካከል ከህዳሴው ግድብ ጋር የምናውቀው ሱሌማን አብደላም በተመሳሳይ ከወለጋው ጭፍጨፋ ጋር በተያያዘ ያጋለጠው ጉዳይ አለ። እሱንም ታደምጣላችሁ። ሌሎች የሚደመጡ ይገባቸው ያልኳቸውን እጅግ ወሳኝ ጥብቅ ሰበር መረጃዎች ይዣለሁ። አብረውኝ እስከ ቪዲዮ ፍጻሜ ድረስ እንዲቆዩ ከወዲሁ ለመጋበዝ እወዳለሁ። አብሬያችሁም ቆየው እኔ ቴዎድሮስ ነኝ። ወደ መረጃዎች ላቅና። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። ኢትዮጵያውያን ወደ መጀመሪያ መረጃ ከማቅናቴ በፊት ግን ከ2 ቀናት በፊት በወለጋ በማንነታቸው ብቻ ለተጨፈጨፉ ቁጥራቸው ከሺዎች ለሚልቁት ንጹሐን ዜጎች ያሉትን ሐዘን comment box ኡ ላይ እንዲያስቀምጡ ፍትህም እንዲጠይቁ ላስታውስ እወዳለሁ። ዝም ብሎ ገብቶ ተመልክቶ መውጣት አይቻልም። ሐዘንን መግለጽ መንግስት አካላትና አመራሮችን ፍትህ እንዲያመጡ መጠየቅ የሁላችንም ግዴታ ስለሆነ ሀሳቡን ያስቀምጡ። እኔ ግን መረጃውን አቀብላለሁ። ወደ መጀመሪያ መረጃ ላቅና ኢትዮጵያውያን፣ በቅድሚያም ከዚህም ከዚያም የተሰሙ ያሉ በርካታ ትችቶችን አንድ በአንድ እርሱ አስደምጥና ከዛም ከፋኖ ጋር በተያያዘ የወጡትን መረጃዎች አስመለክታችኋለሁ። እጅግ ታዋቂ የሆኑትና በተለያዩ ጽሁፋቸው የሚታወቁት በርካታ መጽሐፎችን ለሕዝብ ይፋ ያደረጉት ከሁሉም በላይ ደግሞ የአማራና የኦሮሞ ትክክለኛው የዘር ማንነት በሚል መጽሐፋቸው የሚታወቁት ፕሮፌሰር ፍቅሬ ቶሎሳ ጅግዛ አንድ መረጃ ይፋ አድርገዋል። ትርጉም አልባ የዘር ጭፍጨፋ እስከ መቼ ሲሉ ጠይቀዋል። በየአቅጣጫው የሚፈጸመው የዘር ጭፍጨፋ በአጠቃላይ በተለይም በአማራው ላይ በወለጋ፣ በወሎ፣ በማይካድራና በማንኛውም ቦታ ሀገሬ ብሎ ለፍቶ በሚያድረው ምስኪን አማራ ላይ በየጊዜው የሚደርሰውና በደረሰ የጅምላ ጭፍጨፋ የተሰማኝን ጥልቅ ሐዘንና ቁጣ ልገልጽ እወዳለሁ ብለዋል ፕሮፌሰር ፍቅሬ ቶሎሳ። ሕግን እንዲያስከብርና ፍትህን በአስቸኳይ እንዲፈጽም መንግስትንም እጠይቃለሁ። መንግስታዊ ስልጣን ለመያዝ ንጹሐን ዜጎችን ተንከባክቦ ይዞ መንግስታዊ አካላትን ለይቶ መዋጋት የእውነተኛ ነፃ አውጪዎችን መርህና ተግባር ነው። ሕፃናትን፣ ሴቶችንና ንጹሐን ዜጎችን ነጥሎ ማንነታቸው መግደል ግን ቃላት የማይገልጸው ፋሽስታዊ ድርጊት ነው። ደግሞም ትርጉም አልባ ነው። የናዚው ሂትለር ይህንን ነው ያደረገው። ከ6 ሚሊዮን የማያንስ አይሁዳውያንን አይሁዳውያን በመሆናቸው ብቻ ምድጃ ውስጥ ከቶ አጋይቷቸዋል። በሩዋንዳና ብሩንዲ በሁትሲዎችና ቱትሲዎች በገዛ ሀገራቸው ውስጥ እንዲሁም ወደር የሌለሽና ምህረት የለሽ ጭፍጨፋ ተደርጎባቸዋል። በኢትዮጵያ ውስጥ የሚካሄድ የዘር ጭፍጨፋ በአጠቃላይ በተሳሳተ ትርክት በአማራው ላይ የሚፈጸም ዘራዊ ጥቃት በተለይ እስከ መቼ ይቀጥላል ሲሉም ጠይቀዋል ፕሮፌሰር ፍቅሬ ቶሎሳ ጅግሳ። በመጨረሻም ሲናገሩ ምንም ጥፋት ሳይኖርባቸው ማንነታቸው ብቻ የተገደላችሁ ንጹሐን አማራና ሌሎች ንጹሐን ዜጎች ሁሉ ከምድር የሚታደጋችሁ ከጠፋ የአቤል ደም ጩኸት ሰምቶ የተቀበለው እግዚአብሔር ከሰማይ ይቀበልላችኋል፣ ይበቀልላችኋል። በግፍ መገደላችሁን አይቶ በቸርነቱ ነፍሳችሁን በገነት ያሳርፍ ብለዋል ፕሮፌሰር ፍቅሬ ቶሎሳ። መጀመሪያው እጅግ መነጋገሪያ የሆነና የበርካቶችን ቀልብ የሳበ ነበረና እሳቸውን ትችት በቅድሚያ ወደ እርሱ አደረስኩኝ። ወደ ቀጣይ መረጃ ላቅና ኢትዮጵያውያን እጅግ ወሳኝ ያልኳቸውን መረጃዎች አሁንም መቀጠሌን የምቀጥል ይሆናል። የሱሌማን አብደላ ጉዳይ ያወጣው መረጃ እጅግ መነጋገሪያ ሆኗልና እሱን አስታኬ ወደ ፋኖና ሌሎች ጉዳዮች ማመራ ይሆናል። በፍጹም አንተን አምኖና አንተን ጠግቶ በአንተ ኃይል ስር እየኖረ ባለ የቲም ህዝብ ላይ ይህንን መፈጸም አያስፈልግም ይላል ሱሌማን ሲጀምርም። ከወለጋ ጭፍጨፋ አምልጠው ከወጡ ሰዎች መሃል በስልክ የተወሰነ መረጃ ለመጠየቅ ሞክሬያለሁ ሲልም ይገልጻል። የሰው ልጅ ሰቆቃና ሮይታ የሚያዳምጥ ጠንከር ያለ ልብ የለኝም፣ ግን አንዳንዴ ስልኩን ራቅ አድርጌም ቢሆን ለማዳመጥ እየተገደድኩ ያዳመጥኩት ብዙ የጭካኔ ግፎች አሉ። ከሁሉም ግን የአንዱ ሽማግሌ ንግግር ትንሽ ውስጤን ረብሾታል። ልጄ ይላል ሲናገሩ እኚህ አባትም ከጥቁር ጸጉር ወይም በነሱ አናገር ከጥቁር ጸጉር አልፌ ነጭ ጸጉር ለብሻለሁ፣ ለምን ውሸት እቀላቅላለሁ ይላሉ ንግግራቸውን ሲጀምሩ ይላል በስልክ ሲያደምጣቸው። ይህንን ጉድ በዓይኔ አይቼ ነገ እኔ ተራዬ ምን እንደሆነ አላውቅም። ይህ ክስተት ከመመስረቱ በፊት እነሱ ጥቃት ለመፈጸም የተንቀሳቀሱ እንደሆነ ለሚመለከተው አካል ነግረን ነበረም። ሁሉንም ደውለን አሳውቀናል ይላሉ እኚህ አባትም። ግማሹ የጸጥታ ኃላፊ የራሳችሁ ጉዳይ አለን። ግማሹም ንግግራችንን ብቻ አድምጦ መልስ ሳይሰጠን ጆሮአችን ላይ ስልኩን ዘግቷል። ሕይወታችንን አድኑን ብለን የጠየቅናቸው አመራሮች የጅምላ መቃብር መቆፈሪያ ግሊደር ብንጠይቃቸው ከለከሉን። በኪራይ ተከራይተን ያስቆፈርነውን ቀብር ስማችንን ያጠፋል ብለው ከለከሉን። የቻልነውን ቀብርን ያልቻልነውን አሁንም ድረስ ሬሳ በየቤት ውስጥ አላሉኝም። ይህ የጅምላ ግድያ ለየት የሚያደርገው መንግስት በዘረጋው መዋቅር ውስጥ ያሉ የአካባቢው የጸጥታ ኃላፊዎችና ባለስልጣናት ከላይ በተዋረድ የዚህን አካባቢ ይመራሉ ተብለው በክልሉ መንግስት የተሾሙትን ሰዎች መተባበራቸውና በዋናነት መምራታቸው ነው ሲል እውነታውን ያጋልጣል ሱሌማን አብደላ። ስለዚህ ከኦሮሚያ ብሔራዊ ክልላዊ መንግስት የኦሮሞ ስብዕና በሚፈቅደው መልኩ የፍትህ በሩን ከፍቶ እነዚህ ሰዎች ለህግ አቅርቦ እጃቸው እንዲሰጣቸው አጥብቀን መጠየቅ አለብን። መንግስትም እንደ መንግስት ትክክለኛ እርምጃ ወስዶ ይህንን ቀጠና ለ4 ዓመት መቆጣጠር ያልቻለበትን ምክንያት ለይቶ የመጨረሻ መጀመሪያ እርምጃ እንዲጀምር እንጠይቃለን። መቼም ይህንን ግፍ የፈጸመው ለኦሮሞ እቆማለሁ የሚል ኃይል ነው ብሎ የሚያድበሰብስ አይጠፋም። ከሆነም ኦሮሞ ሰው ደም ተፈትጎ አለት አይሆንም። የጅማ ድፍን ቡና ተፈትጎ ቅሽር ቡና እንደሚባለው ሁሉም ኦሮሞም መብቱን የሚያስከብረው በፍትህ ላይ በሰፈነ ትግል እንጂ ምንም የማያውቅ ገበሬ በሚያርድ ጨካኝ ጨፍጫፊ ኃይል አይደለም። ከሁሉም ግን የሚያሳዝነው የዚህ ተግባር አፈጻጸም ነው። ሱሌማን ይቀጥላል። እኔም ከኦሮሞ ሕዝብ ጋር ይህንን ጨፍጫፊ ቡድን አንድ ነው ብዬ አልለጥፈውም። የህሊና ሞራልም የለኝም። ሰውን በሰውነቱ አምኖ የሚቀበል የእሱ ጎሳ አባል እንዲሆን የሞጋሳ ስም ሰጥቶ የባላባት ልጅ ነህ የሚያስብል የሺህ ዘመን ፖሊስ የነበረውን ስልጡን ሕዝብ ከዚህ የተላላኪ ቡድን ጋር አላዛምደውም ይላል ሱሌማን ያወጣው መረጃ በዚህ መልክ አጋለጥኩ። ኢትዮጵያውያን ከዚህ ቀደም ከነበሩት ሁሉ ለየት የሚያደርገው ሱሌማን በቦታው ላይ የነበረውን ሁኔታ አጋልጦ የሚመራ የነበረው የተጨፈጨፉት ዜጎቹ በወረዳው በፖሊስና በአመራሩ በጸጥታው ስርዓት ስር ባሉ ግለሰቦች ነው እንጂ እንደሚባለው ሁሉ ሌላ የኦሮሞ ነጻነት ግንባር ወይም ሌላ አካል መጥቶ እንዳልሆነ ተገልጿል። ከዚሁ ጋር ተያይዞ ከኦሮሞ ነጻነት ግንባር ጋር በተያያዘ ወደ ኢትዮጵያውያን በምዕራብ ወለጋ ዞን ጊምቢ ወረዳ የተፈጸመውን ጥቃት በገለልተኛ አካል እንዲጣራ ሲል ጠይቋል። የኦሮሞ ነጻነት ግንባር አሁን ከደቂቃዎች በፊት በሰበር ዜና ይፋ አድርጎታል። በወለጋ ዞን ጊምቢ ወረዳ በርካቶች ተጨፍጭፈዋል። ይህን ደግሞ የኦሮሞ ነጻነት ግንባር የነ ጃልመሮ በሚመሩት ማለት ነው እንዳልፈጸመ ደጋግሞ ተናግሯል። ፈጽሟል ተብሎ ከታሰበ ደግሞ በገለልተኛ አካል ይጣራልን፣ እኛ ፈቃደኛ ነን ብለዋል። ኦነግ መንግስት በተደጋጋሚ ለሚደረግ ንጹሐን ዜጎች ጥቃት እጁ እንደሌለበት መግለጹ የተለመደ ነው።
ያለ ሲሆን የሚቆጣጠራቸው የመገናኛ ብዙኃን አማካኝነት መንግስት የህብረተሰቡን ስሜት ለመቃኘት መሞከሩ የከፋ ደም አፋሳሽ ችግር ይፈጥራል ብለዋል። በመሆኑም በቅርቡ በግምቢ ወረዳ ደረሰውና ሌሎችም ንጹሐን ዜጎች ተጠቂ የሆኑባቸው ክስተቶች በገለልተኛ አካል ይጣራልን፣ የኦሮሞ ነጻነት ግንባር ይህንን ድርጊት አልፈጸመም ማለቱ ተደምጧል። ወደ ኢትዮጵያውያን ወደ ቀጣይ መረጃ ላቅና ቀጥሎ እንድንመለከተው ደግሞ ከፋኖ ጋር ተያይዞ የወጣውን ይሆናል። እዛ ደግሞ ቀጠል አድርጌ የቀድሞ የሰዓት ጋዜጠኛ መሳይ መኮንን ጉዳይ ያስመለክታችኋለሁ። እጅግ ወሳኝ መረጃ ነው እና የሱ ወደ ኢትዮጵያውያን እንግዲህ አሁን እየወጡ ባሉ መረጃዎች እንግዲህ ከጎጃም ጋር የሚዋሰኑ የወለጋ አካባቢዎች ላይ ጥቃት የተከፈተ ይገኛል። በተለይ ከሰሞኑ በተደረገው እጅግ ዘግናኝ በሆነ ጭፍጨፋ የተቆጡ የፋኖ አመራሮችም ይህንን ጉዳይ እያስተባበሩ እንደሚገኙ የሚያመላክቱ መረጃዎች ወጥተዋል። ተጨማሪ መረጃዎች በጉዳዩ ላይ አሁንም ለማጣራት ሙከራ እያደረግኩ እገኛለሁ። በአካባቢው ላይ ያለው የፋኖ አደረጃጀት በኦነግ ሸኔ ታጣቂ ላይ የማያራምድ እርምጃ መውሰድ እየጀመረ ይገኛል። ሁኔታዎች በሰፊው ይካሄዳሉ ተብሎ ይጠበቃሉ። በጉዳዩ ላይ መረጃዎች ሲወጡ ጨምሬ ይዤ እመለሳለሁ። ለአሁኑ ግን ይህችን ብቻ አድምጡልኝ። ከዚሁ ጋር አያይዤ እንግዲህ ከመንግስት ጋርና ከተቃውሞ ጋር በተያያዘ የአብኑ ከፍተኛ አመራር አቶ ክርስቲያን ታደለ ለኢትዮጵያ መንግስት በአማራ ላይ የሚፈጸም የዘር ፍጅት እንኳንስ የብሔራዊ ደህንነት ስጋት ሊሆን ለተሟላ የዘገባ ሽፋን የማያገኝ ክስተት መሆኑን በተግባር እያየን ነው ብለዋል አቶ ክርስቲያን ታደለ። ስለሆነም እንደ ህዝብ ከዘር ፍጅት የበለጠ ምን ሊፈጸምብን ይችላልም ነው ያሉት አቶ ክርስቲያን ታደለ። የሚፈጸምብን ቀሪ ግፍ ስለማይኖር የሚከፈል ዋጋ ሁሉ ከፍለን ህልውናችንን ማስቀጠል ብቸኛና ብቸኛ ምርጫችን ነው ሲሉም ጥሪ አቅርበዋል። ለመላው የአማራ ህዝብ ማለት ነው። ከዘር ፍጅት በላይ ምንም የሚያስቀምጥና ዝም ተብሎ እንዲቀመጥ የሚያደርግ ነገር የለም። ምንም ሊመጣ አይችልም ከሱ በላይ፣ ይሄ የመጨረሻው ግፍ ነውና ሲሉም ተችተዋል። ከዚህ ቀደም ፓርላማ የተፈጠረው ነገር እናውቃለን። አሁን ደግሞ በይፋ በዚህ መልክ መጥተዋል አቶ ክርስቲያን ታደለ። የኢሳቱ ጋዜጠኛ መሳይ መኮንንም በተመሳሳይ ከፍተኛ ትችቱን በመንግስት አመራር አድርጓል። ትችቱም በዚህ መልክ አቀርብላችኋለሁ። 7 ሰዓት ወስዶባቸዋል ይላል መሳይ መግቢያውንም። በቪዲዮ እየቀረጹ የህፃናትን አንገት ቀንጥሰዋል። የጨፈሩ የአዛውንቶችን ሰውነት በሜንጫ ተልትለው ገለዋል። እየፎከሩና የሸለሉ የእናቶችን ደረት በጥይት ደብድበው ጨፍጭፈዋል። 400 ነፍሶችን ለሞት ለመማገድ የከለከላቸው አልነበረም። ለእነዚህ ምስኪን ወገኖች ማንም ሳይደርስላቸው ይህችን ምድር በግፍ ተሰናብቷቸዋል። ያማል ያማል ብሏል መሳይ። አሁንም የድረሱልን ጩኸት ከዚያ የስቃይ አኬልዳማ ምድር ይሰማል። ስልኬ ረፍት አጥቷል ይላል መሳይ። በውስጥ መስመር በሚደርሰኝ የጽሁፍ ፎቶግራፍ መልእክቶች ፍጹም ተረብሻለሁ። የእምባ ከረጢቴ ደርቆ ውስጤ ድምፅ አልባ ሆኖ ይነፈርቃል። ዛሬም ከወለጋ ምድር ነፍሶች የሚታደጋቸው አላገኙም። ተጨማሪ እልቂት እንዳይኖር ምን እናድርግ? ቁጥሮች እየጨመሩ ነው ሲልም ሐዘኑን ይገልጻል። ምናልባትም በሚቀጥሉ ቀናት የተገደሉ ቁጥር በእጥፍ ሊጨምር ይችላል። የሰይጣን ጆሮ ይስማም ሲል ይቀጥላል። መንግስት ኧረ በሕግ አምላክ ችግኙ ሌላ ጊዜ ትተከላለህ ሲልም የጠቅላይ ሚኒስትሩን ተግባር ይተቻል። መሳይም እውነት ለመናገር ቀና ማለት አቅቶኛል። እነዚህ ነፍሶች የአንድ ደቂቃ የህሊና ጸሎት በመረጡት የህዝብ ተወካዮች ምክር ቤት ተነፍጓቸው እንደ መስማት ቅስም የሚሰብር ሐዘን የለም። 400 ነፍሶችን በግማሽ ቀን ውስጥ ያጣች ሀገር ድንኳን ጥላ ሰንደቋን ዝቅ አድርጋ ዘንድ መቀመጥ በቸበርቻቻና የፓርቲ ድግስ ስትምነሸነሽ እንደማየት ልብ የሚያቆስል በደል የለም። ምነው ፈጣሪ ሲጨከነ እንዴት መንግስት ከህዝብ ጋር እልህ ይገጥማል? ብሽሽቅ በሰው እልቂት አቤቱ ወይ ፍረድ ወይ ውረድም ይላል መሳይ መኮንን። ግድ የለም አሁንም ሞት አድፍጦ የሚጠብቃቸው ወገኖቻችን የድረሱልን ድምፅ ይሰማልና ተጨማሪ እልቂት እንዳይከሰት ላችንን እንዋጠው፣ ወደ ተግባር እንግባ ብለዋል። የቴዲ አፍሮንም እያመመው መጣ የሚለውንም ጥቅስ በዚሁ አጋጣሚ ያስቀምጠዋል። እንግዲህ እንደሚታወቀው እንግዲህ በትናንትናው ዕለት ማምሻውን የወጣው የቴዲ አፍሮ ሙዚቃ አሁንም ድረስ መደመጡን ቀጥሏል። ወደ ኢትዮጵያ ያጠናቀርኳቸው መረጃዎች ይህን ይመስሉ ነበር። አብሬያችሁ ቆየሁት ቴዎድሮስ ነበርኩኝ። አብራችሁን ስለቆያችሁ ምስጋና የላቀ ነው። ቆየት ቤት ተጨማሪ መረጃዎችን ይዤ እስከመለስ።